ነች፣ ህፃን ነች፣ 7 ዓመቷ ነው። ጥሩና መጥፎ አልለየችም፣ አታውቅም። ብዙ ነገር የሚጠብቃት እናቷን ምናልባት ብዙ ነገር ልታረግ የምትችል ህፃን ነች። እዚች ልጅ ላይ በደል ሲፈጸም እህቶቿም እህቶቹም ወንድሞቹም ቤተሰቦቹም ማጋለጥ የነበረባቸው እነሱ ነበሩ። እሱ ያማል፣ የምሬን ነው የምነግርህ፣ በጣም ያማል። አሁንም እነሱን ለመደበቅ የሚደረገው እሱን ለመደበቅ የሚያደርጉት ነገር ያማል። ይህ ማለት ወንድምየው ይሰቀል እህቶቹ ይሰቀሉ አይደለም። እነሱ እንደዛ ለማለት ፈልገን አይደለም። እኔ ራሴን ወክዬ እንደዛ ለማለት ሳይሆን እንዴት አስቻላቸው ነው። እንዴት ያስችላቸዋል ብያለሁ። እኔ አባቴን በጣም ነው የምወደው፣ በአባቴ ድርድር የለኝም። ግን የማይሆን ወንጀል ሲሰራ ሳይ ግን በጣም ስለምወደው ብዬ የግል ስሜቴን ይዤ የሌላ ሰው ህይወት መጉዳት አልፈልግም። ይሄን ነው ያለው እንጂ ይቀጡ።
እንደዚህ ነው ዋናውም ሀሳብ ይሄ ነው።
Exactly.
በነገራችን ላይ እኛ የወንጀል ምንድን ነው መጽሐፍ ቅዱስም ቅዱስ ቁርአንም ሁሉም ከተበደሉት ከተገፉት ጎን ቁሙ ነው የሚለው። ስለዚህ ያ ስጋችን ነው፣ ያ ሰው ያን ጥቃት የፈጸመው ሰው ጎረቤታችን፣ ወንድማችን፣ እህታችን ነው ብሎ መሸፋፈን ተገቢነት የለው።
የለው።
በቃ ማለት ይሄ የህሊናም ጉዳይ ስለሆነ ነው በነገራችን ላይ። እና ደግሞ ነግበኔ ማለት በህይወት ላይ በጣም ወሳኙና መሰረታዊ ነገር ብዬ የማስበው ችግሮችን አርቀን ማየት። አርቀን ስለማናይ ነው፣ ከኛ ቤት ሩቅ ነው ማለት ነው ብለን ስለምናስብ ሊሆን ይችላል። ይሄ ቤት ይሄ ታሪክ ያንተ ልጅ ቢሆን ያንቺ ልጅ ብትሆን ይሄን ማሰብ በጣም ተገቢ ነገር ነው ብዬ አስባለሁ።
ልጁም ደግሞ እኛ መንግስትን መንካት አንፈልግም፣ ፖለቲከኞችም አይደለንም። እኔ አርቲስት ነኝ፣ ሃይማኖትም ላይም ዘርም ላይ ምንም የለውበትም። ነገር ግን ለተጎዳ ሰው እቆማለሁ። ለምን ሰው ሹሞኛል። ሰው ሲከተለኝ እኔን ወዶኝ አድንቆኝ፣ ከዛ ደግሞ ቢከፋው ደግሞ ከጎኑ ልቆም፣ እኔ ሲከፋኝ እንደሚቆሙት ሲያመኝ አይዞሽ አለንልሽ እንደሚሉት እኔ ማለት አለብኝ። ልክ እንደዛ ደግሞ ይሄንን ነገር ዝም ልንለው አይገባም። ከመንግስት ጋር የሚገናኝ ጉዳይ አይደለም። ይሄ የፍትህ ጥያቄ ነው። ሁላችንም ከህግ በታች ነን። ከህግ በላይ ማንም የለም። እኛ እያለን ያለ ነው ህግ አውጪው ህጉን ያራቀ እንደሚባለው
ህግ አርቃቂውም ህግ አውጪውም አስፈጻሚውም
አስፈጻሚውም ሶስቱም አካሎች ይሄን ህግ ያስተካክሉልን። እኛ ከህግ በታች ነን። ይግባኝም መጠየቅ ካለበት ይግባኝ እንጠይቃለን ነው እያለን ያለ ነው። ከህግ በታች ነን ሁላችንም። ግን ይሄ ጉዳይ ፍትህ መሰጠት አለበት። ይሄ ጉዳይ ዝም ከተባለ የሚቀጥል ጉዳይ ነው። ነገ እኔ ልጅ ላይ፣ አንተ ልጅ ላይ፣ ነገ ማናችንም በር ላይ እንደሚያንኳኳ አናውቅም። ዛሬ ካላስቆምነው መቼ ሊቆም ነው? ይሄን ነው እያለን ያለ ነው። ይሄ ድምጽ መሆን አለብን። ሁላችንም ዝም ማለት የሌለብን ጉዳይ ነው።
እንደ ማህበረሰብም እንግዲህ ምናልባት ትልቅ ስራ ይጠበቅብናል ብዬ አስባለሁ።
በጣም።
የጎደለን ነገር ስላለ፣ ምክንያቱም በተለይ ደግሞ አሁን የሚመጣው generation ን ምን እየሰጠኑ ነው? ምን እያለማመድነው ነው? አንዳንዴ ቅድም እንዳልኩሽ አሁን የሰው ሞት ቀላል ሆነ አይደል? ዜና ስንሰማ አሁን ምን ያህል ሰው ወደሚል ገባን። ድሮ በጣም shock ያደረገን የነበረ ያስደነግጠን የነበረ ነገር አሁን ምናልባት የቁጥር ጉዳይ ስንት ሰው ምናምን ልንል የደረስነው ለምንድን ነው? ነገሮችን ከምን አንጻር እያየናቸው ነው ቀላል የመሰሉን? ይሄ በጣም መፈተሽ አለበት እና እዚህ ላይ ምናልባት ባለድርሻ አካላት በሁሉም ሙያ ላይ በነገራችን ላይ የስነ ልቦና ባለሙያዎች፣ የጋብቻ አማካሪዎች፣ የእምነት አባቶች፣ የእምነት ተቋማት ትልቅ ስራ ይጠበቅባቸዋል፣ ይጠበቅብናል ብዬ አስባለሁ። ማስተማር ሌላ ምን ያልዘራነውን እንኳን አናጭድም። ልጆች እያደጉ ነው አይደል? ለልጆቻችን ምንድን ነው እየሰጠናቸው ያለ ነው? ምን እየመገብናቸው፣ ምን እየሰጠናቸው፣ ምን እየጠበቅን ነው ያለ ነው? እኔ እንኳን አንዳንዴ ያልሰጠኑንም መጠበቅ በጣም ከባድ ነገር ነው እና በዛ ደረጃ ብናየው በጣም ደስ ይለኛል ለማለት ፈልጋለሁ። በዚህ አጋጣሚ ቬሮኒካ እንደው እንደ ማጠቃለያ መልዕክት ታስተላልፊልኝ በጣም ደስ ይለኛል። እንደው ምን አይነቷን ኢትዮጵያ እንግዲህ ምን ስላት ኢትዮጵያ አለች እንድትሆን የምንፈልጋት ኢትዮጵያ አይደል? ሴቶች በነፃነት ወጥተው ህፃናቶች የማይደፈሩባት፣ እናቶች የማያለቅሱባት፣ ፍርድ ቤት ሁላ የጸብን ጉዳይ ሁሌ እንግዲህ መመርመር ይሰለቻል አይደል?
በጣም።
ፍርድ ቤቶች እንደው ነፃ የሚሆኑበትን ኢትዮጵያ እንመኛለን ሁላችንም በሀሳባችን። እና እንደው እስቲ ንገሪኝ፣ ምን ያድርግ እንደ ማህበረሰብ ምንድን ነው የጎደለን ብለሽ ታስቢያለሽ? ምንስ እናድርግ?
እኔ ለምሳሌ አንድ አንድ ልጥቀስልና comment ኦች ድሮ በጣም ጫንቃው ነበረኝ፣ አቅሙ ነበረኝ። እንደዚህ ነው እያነበብኩ ስቃለሁ። እህቴ ነች እንደውም ታለቅሳለች፣ እንዲህ ብሎ delete አድርጌ አላረገውም ምናምን እል ነበር። ከመቀሌ ዩኒቨርሲቲ ጀምሮ እስከ ቅርብ ጊዜ። አሁን ግን ይከብዳል። በቃ ድክም ይላል። አንዳንድ ሰው እኔ ብቻ ነኝ፣ እኔ ብቻ ይመስለኛል፣ እኔም ብቻ ነው እንዲህ የሚናገሩት እላለሁ። አሁን ህፃን ሄቨን ላይ የተፈጠረው ታሪክ ላይ አይተህ comment ኦች ስታይ በጣም ነው የሚሰቀጥጠው። ከደፋሪው እኩል ስብዕና ያላቸው comment የሚያደርጉ ሰዎች አሉ። እነሱ አደብ ግዙ ማለት እኔ መጥፎ comment የሚሰጠኝንም አመሰግናለሁ። እንደ አርቲስት ስለሆነ የምሰደበው እኔ ራሴ ነኝ። ታዋቂ ስሆን አንተ ቤት መጥቼ አንኳኩቼ ነው እወቀኝ አልኩ። ቲቪ እንጂ አንተ እኔ ጋር መተህ አይደለም። ቲቪ ስትከፍት ቬሮኒካ እባላለሁ እወቀኝ ብዬ ነው የመጣሁብህ አይደለ?
Yes.
ስለዚህ የሚመጡብኝን ነገሮች በሙሉ የመሸከም ግዴታ አለብኝ። እንደዚህ አይነት ጉዳዮች ላይ ግን አደብ መግዛት ያስፈልጋል። ስርዓት ሊኖር ይገባል። ሃይማኖት ባይኖራችሁ፣ ፈጣሪያችሁን ባትፈሩ እንኳን እንደው አንዳንዴ ምንም እምነት የሌላቸው ሰዎች እንኳን ጥሩና መጥፎን ይለያሉ አይደል? አይ ይሄ እኮ ይሄ ኃጢአት ነው፣ ይሄማ ትክክል አይደለም ይላሉ። እንደው ትንሽ አይምሯችሁ ቢሰራ፣ አደብ ብትገዙ፣ ስርዓት ቢኖራችሁ፣ የምሬ ነው የምነግርህ። በጣም የሚሰቀጥጡ comment ኦች ነው የምናየው። ገና ምን አይታችሁ የሚል comment አለ። ገና ምን አሁን ለእኔ ራሱ ለማውራት ይሰቀጥጠኛልና ስርዓት ይኖራችሁ። እንደነዚህ አይነትን ሰዎች ማስቆም አለብን። የምር ነው የምነግርህ። ሁላችንም አንድ መሆን ያለብን ሰዓት አሁን ነው። ነገ ይለመድና normal ይሆናል። ነገ ልጆቻችን የት ነው የሚኖሩት? ሁላችንም እኔ ልጅ።